ብዙዎቻችን በታሪክ አጋጣሚ ሳይቀር በጋራ የምንጋራቸው ናቸው። እያንዳንዱ ነቢያት ውስጥ ክርስትና ውስጥ ያለው ነቢያት እስልምና ውስጥ ታገኘዋለህ። አብርሃም ኢብራሂም ናቸው። ሙሳ ሙሴ ነው። እናታችን መርየም እንግዲህ በቁርአን ላይ ምናልባት በቅድስናዋ መገለጫ የሆነች በስሟ ቁርአን የተሰየመላት ብቸኛ ሴት ናት። ኸይሩ ኒሳኢል ዓለሚን ተብላ የዓለማቶች ምርጥ የሆነች ሴት፣ የስብዕና ልዕልና መገለጫ፣ የጽዳት የጥራት እናት የተባለችው፣ የሁሉም እናት ተብላ የምትጠቀስ፣ ለሰው ልጆች ሞዴል ሆና መቅረብ የቻለች እናት፣ በቁርአን ውስጥ ምዕራፍ የተሰየመላት ሴት፣ ብቸኛ ሴት እናታችን መርየም ብንት ዕምራን ናት፣ የሰይድና ኢሳ እናት ዓለይሂ ሰላምና እነዚህ ታሪኮች የኛ ከፍታ ነው። እኔ ይሄ ማርያምን ሊያወግዝ የሚመጣ ሰው እኔ ጋር ነው የሚጣላው ከክርስቲያኑ በፊት። ነቢዩላህ ዩሱፍን ወይም ደግሞ ነቢዩላህ ኢሳ ዓለይሂ ሰላምን በዛ ደረጃ ሊያደርግ የሚመጣ ሰው፣ ምክንያቱም በአንተ ዘንድ ያለ ነገር ብዙ ነገራቶቻችን አሉ ማየት መመካከር። ምክንያቱም የቤተ እምነት ተቋማቶቻችንን አንዱን በመጠበቅ ሌላውን መታደግ የምንችልበትን ስራ መስራት ካልቻልን የጋራ አብሮነታችንን ስናጠነክር ነውና እኛ ያን የመብት ትግል እንቅስቃሴ ከዚሁ ጋር ነበር ያቆራኘ ነው። ምናልባት ታስታውሳለህ ሰይድ፣ ጁምዓ ቀን የበዓል ቀን ከሆነ ምንም አይነት ተቃውሞ እንዳይኖር እናደርግ ነበር። የሰረዝንባቸው አወሊያ አካባቢ ላይ የሰረዝናቸው፣ አንዋር መስጊድ ላይ፣ ጥምቀት ላይ፣ ጥር 11 ላይ የነበረው ትልቁ ተቃውሞ የነበረበት ቀን ነው። በጥምቀቱ ላይ ችግር እንዳይፈጠር አንዋር መስጊድና ራጉኤል ላይ በነበሩ በዓላቶች ላይ ይነሱ የነበራቱ ነገራቶችና ይሄ አንዱ የፖለቲካ ፍላጎት አንዱ ለሌላው ጥቅም የሚያደርጋቸው ሳይሆን የኖርንባቸው የእኛነታችን እሴት መገለጫዎች የእምነታችን ማሳያዎች ናቸው ብዬ አምናለሁና ያ ሲሆን ብቻ ነው እንደ ማህበረሰብና ዳዕዋው በዛ መልኩ ነው እኔ የኖርኩበት።